ነዳጅ እንደ ውሃ የሚፈስባት ሀገር ናት። የሰላም አየር የሚተነፈስባት ምርጥ ምድር። ሁሉም የመኪና ባለቤት በመሆኑ ታክሲ ወይም ባስ የማይታሰብባት የናጠጠች ሀብታም ሀገር። በዓለማችን እጅግ ሰፊና ቅንጡ የሆነ ቤተ መንግስትም ያለው በዚች ሀገር ነው። ጠቅላይ ሚኒስትሯም የዓለም ቢሊዮነሮች ዝርዝር ውስጥ ይገኙበታል። ሀገረ ብሩናይ። በዛሬው የቅኝት መሰናዷችን ወደ ደቡብ ኤስያ ሀገር ወደ ሆነችው፣ በዓለማችን ትንሽዬ ነገር ግን ባለጸጋ ወደ ሆነችው ብሩናይ የምንቃኝ ይሆናል። እስከ ፕሮግራማችን ፍጻሜ ቪዲዮአችንን like፣ share እና subscribe በማድረግ አብራችሁን ሁኑ። ብሩናይ በሰሜናዊ ዳርቻ ቦርኖ ደሴት ላይ የምትገኝ ሲሆን ከደቡብ ቻይና ባህር፣ ማሌዥያ እና ኢንዶኔዥያ ጋር ትዋሰናለች። የዚች ሀገር ስያሜ የሚመዘዘውም ከአረበኛ ስም ሲሆን ትርጉሙም የሰላም መኖሪያ ማለት ነው። ታላቁ የዓለማችን አሳሽ የነበረው ፈርዲናንድ ማጅላን ወደዚች ሀገር የመጣውም እንደ አውሮፓውያን አቆጣጠር በ1521 እንደሆነም ታሪክ ያስረዳል። ብሩናይ እንደ አውሮፓውያን አቆጣጠር በ1578 ደግሞ ነፃነቷን ለማስጠበቅ በካስቲሊያን ጦርነት ከስፔን ጋር ተፋልማ ነበር። በ19ኛው ክፍለ ዘመን እንደ አውሮፓውያን አቆጣጠር 1906 ከእንግሊዝ ጋር የጥበቃ ውል አደረገች። በተለይ እንደ አውሮፓውያን አቆጣጠር በ1959 በሱልጣን ኦማር አሊ ሸይፉዲን እና በእንግሊዙ ሰር ሮበርት ስኮት መካከል በተደረገው ስምምነት ብሩናይ ለውስጣዊ አስተዳደር ኃላፊነት እንዳለባት፣ የእንግሊዝ መንግስት ደግሞ ለውጭ ግንኙነትና የመከላከያ ጉዳዮችን እንደሚመለከተው ተካቶበት እንደነበር ታሪክ ያወሳል። እንዲህ እያለ ሄዶ እንደ አውሮፓውያን አቆጣጠር በ1984 ብሩናይ የትኛውንም ጉዳይን በራሴ አደርጋለሁ፣ እፈጽማለሁ ስትል ከእንግሊዝ ጣልቃ ገብነት ተላቀቀች። የሀገሪቱ የባንዲራ ትርጉም ቢጫው የሞናርክ አገዛዝ ማሳያ ሲሆን፣ ቀዩ ጀግንነትና አንድነትን፣ ጥቁሩ ደግሞ ጥንካሬና ቁርጠኝነትን፣ ነጩ ደግሞ የዋዜሬን ንጽህናና ቁርጠኝነት የሚያሳይ ነው። ይህች ሀገር 5765 ኪሎ ሜትር ስኩዌር ስፋት ያላት ትንሽ ሀገር ስትሆን ከግማሽ ሚሊዮን ያነሰ 491,900 ሕዝብ ብቻ ነው ያላት። በዋና ከተማዋ ባንደር ሴሪ ቤግዋን ደግሞ 180,000 ሕዝብ ይኖርባታል። ማላይ የተባለ ቋንቋ የሚናገሩት ብሩናዮች አብዛኞቹ እምነታቸው እስልምና ነው። ብሩናይ እንዴት ሆኖ ሀብታም ልትሆን ቻለች የሚለው ሐሳብ በአእምሯችሁ ሊመጣ ይችላል። ሚስጥሩ እንዲህ ነው። ሀገሪቱ ከተደጋጋሚ ሙከራ በኋላ በሴሪያ ወንዝ እንደ አውሮፓውያን አቆጣጠር በ1926 ነዳጅ አገኘች። ይህንን እንደ አውሮፓውያን አቆጣጠር ከ1929 ጀምሮ በማውጣት እየመነዘረች መጠቀም ጀመረች። ሀገሪቱ በየቀኑ 167,000 በርሜል ነዳጅ እንዲሁም 25.3 ሚሊዮን ኪዩቢክ ሜትር የተፈጥሮ ጋዝም ታመርታለች። ይህም የሀብቷ ቁልፍ፣ የኢኮኖሚዋ ምሰሶ መሆን ችሏል። ታዲያ ነዳጇን እየቸበቸበች ሀብቷን ያስፋፋችው ብሩናይ ከአፈሯ በሚፈሰው ነዳጅና የተፈጥሮ ጋዝ በአህጉረ ኤሽያ አምስተኛዋ እንዲሁም በዓለማችን 13ኛዋ ሀብታም ሀገር መሆን ችላለች። ይህ ብቻ ሳይሆን በ IMF መረጃ መሰረት በ GDP per capital income ዘጠነኛ ደረጃን ይዛለች። ሌላው አስገራሚው ነገር በዚህ ሀገር የነዳጅ ዋጋ ርካሽ መሆኑ ነው። እንዳውም የውሃ ዋጋ ከነዳጅ ዋጋ ይልቅ ይወደዳል። 1 ሊትር ውሃ $1 ሲሆን ነዳጅ ግን ከውሃው በግማሽ ያነሰ ዋጋ ነው የሚሸጠው። በሸሪያ ሕግ የምትመራው ይህች አስገራሚ ሀገር በከተሞቿ ባስና ታክሲ እንደሌላው ማየት አይታሰብም። ለምን ካላችሁ በዚች ምድር ሁሉም ቢያንስ እያንዳንዱ አንዳንድ መኪና አለው። ነገሩ እንዲህም አለው ያስብላል። እና ታዲያ ሁሉም ዜጋ ያሻው ቦታ በገዛው መኪና ፈልሰስ ብሎ ካሰበበት እንደፈለገው ይደርሳል። በንጉሳዊ አስተዳደር የምትተዳደረው ብሩናይ እስካሁን 28 ሱልጣኖችን ያፈራረቀች ሲሆን 29ኛው ግን ለየት ያሉ መሪ ስለመሆናቸውም ይነገራል። እንደ አውሮፓውያን አቆጣጠር በ1968 ከአባታቸው ሱልጣን ኡማር አሊ ሸይፉዲን ስልጣን የተረከቡት ሱልጣን ሼክ ሐሰን ቦልካይ ከ50 ዓመታት በላይ ሀገሪቱን መምራት ችለዋል። በዚህም በዓለማችን ረጅም ዓመታትን አንድን ሀገር የመሩ መሪ ተርታ ውስጥ አስገብቷቸዋል። ታዲያ ሰውየው የዋዛ እንዳይመስሎት፣ ስልጣናቸው ሲዘረዘር ጉድ ያስብላል። የሀገሪቱ ጠቅላይ ሚኒስትር፣ ፋይናንስ ሚኒስትር፣ የመከላከያ ሚኒስትርና የውጭ ጉዳይ ሚኒስትርነትን ማዕረግ ይዘዋል። ቦልካይ የሀገሪቱ ፈላጭ ቆራጭ በመሆን ሁሉ በእጄ ነው ያሉ ይመስላል። ሲበዛ እጅግ ባለጸጋ የሆኑት እኚህ መሪ የግል ሀብታቸው የተጣራ 25 ቢሊዮን ዶላር እንደሆነ ይገለጻል። እኚህ አስገራሚ መሪ ከመጠን በላይ መኪና ይወዳሉ ቢባል ማጋነን አይሆንም። አንዳንድ ሀብታም ሰዎች ለቅንጦት 3 ወይም 4፣ አለፍ ሲልም 5 እና 10 መኪና ሲቀያይሩ እንሰማለን። የሰውየው ግን ይለያል። 5000 ያህል መኪኖች እንዳላቸው ነው የሚነገረው። ያሏቸው መኪኖችም በገበያ ላይ የማይገኙና በልዩ ትዕዛዝ አምረው የሚሰሩ ናቸው። ከዚህም ውስጥ 600 ሮልስ ሮይስ አላቸው። በተለይም በአደባባይ በሕዝብ ፊት የሚንጎማለሉባት ሮልስ ሮይስ ሙሉ በሙሉ በወርቅ ያጌጠች ናት። ይህ ብቻ አይደለም። ሰውየው 3 ቅንጡ የግል ጀትና 2 ሄሊኮፕተሮች አሏቸው። ታዲያ ውስጣቸው እንዲያውም ዝም ብሎ የተለመደ አይነት ይዘት ሳይሆን እጅግ ቅንጡ የሆኑ የተለያዩ የቤት ውስጥ መገልገያ ያላቸውና ልዩ መኝታን የያዙ በምቾት ዓለም ጭልጥ አድርገው የሚወስዱ ናቸው። ሌላው እጅግ አስደናቂው ነገር ሀገራት እንደየአቅማቸው የመሪዎቻቸውን መኖሪያ ወይም ቤተ መንግስት የተዋበና ሰፊ እንደሚያደርጉ ይታወቃል። በብሩናይ ግን ከዚህም በላይ ነው። የቀድሞ መሪ ሱልጣን ኢስታና ኑሩሊማን በዋና ከተማዋ ባንደር ሴሪ ቤግዋን የተሰራው ቤተ መንግስት 200,000 ስኩዌር ኪሎ ሜትር ስፋት አለው። ይህም ትልቅ በመሆኑ በዓለም ድንቃ ድንቅ መዝገብ እንዲሰፍር አድርጎታል። በውስጡ 1788 ክፍሎች፣ 257 መታጠቢያ ቤት፣ 110 መኪናን የሚይዝ ጋራዥ፣ 5000 ሰዎች የሚስተናገዱበት መሰብሰቢያ አዳራሾች፣ መስጊድ፣ 200 ፈረሶችን የሚይዝ ፈረስ ቤትና 5 የመዋኛ ገንዳዎችን አካቷል። ይህም ቤተ መንግስት 1.6 ቢሊዮን ዶላር እንደወጣበትም ይነገራል። የሀገሪቱ መሪ ሐምሌ 15 ልደታቸው ነው። ታዲያ ልደታቸው የሚከበረው በየዓመቱ ለተከታታይ 15 ቀናት በህዝባዊ ሁነት ታጅቦ ነው። በዕለቱ ንግድ የሚባል ነገር የለም። የንግድ ተቋማት ደጃቸው ላይ የመሪያቸውንና ንግስታቸውን ምስል ያንጠለጥላሉ። ይህች ሀገር እውነትም የበለጸገችና ሀብታም ናት ከሚያስብሏት ነገሮች መካከል መሰረታዊ ፍላጎቶች ነፃ መሆናቸው ነው። በብሩናይ ለትምህርት ቤት ክፍያ አይጠየቁም። እንዳውም መንግስት ለምርምርና ለፈጠራ ስራዎችም የገንዘብ ድጋፍ ያደርጋል። በሀገሪቱ ጥሩ ውጤት ያመጡ ተማሪዎችም የመግቢያ ፈተና ወስደው ካለፉ መንግስት ሙሉ ወጪያቸውን ሸፍኖ በእንግሊዝ፣ አውስትራሊያ፣ ሲንጋፖር አሊያም በኒውዚላንድ ትምህርታቸውን ይከታተላሉ። ለትምህርት ትልቅ ቦታ በምትሰጠው ብሩናይ ሁሉም በሚባል ደረጃ የተማረና አንባቢ ዜጋ ነው። በሌላ በኩል ደግሞ አመም አድርጎት ወደ ሆስፒታል ጎራ ቢሉ በሽታውን ታክመው በነፃ ይሸኛሉ። በሀገሪቱ ዜጋ ከሆኑ ቤት እንዲሰሩ መሬት ይሰጥዎታል። ይሄ ይቅርብኝ ካሉ ደግሞ መንግስት ቅንጡ ቤቶችን ገንብቶ በርካሽ ዋጋና በረጅም ጊዜ ብድር ይሸጥልዎታል። የሀገሪቱ ዜጎች አረበኛና እንግሊዘኛ ተናጋሪዎች የሆኑባት ብሩናይ ኢምፓየር ሆቴልና ካንትሪ ክለብ የተሰኙ ባለሰባት ኮከብ ሆቴሎች በዓለማችን ውድ ሆቴሎች ተርታ ውስጥ ይገኙበታል። እኚህ በልዩ ኪነ ህንፃና ባህላዊ አሰራርን በጠበቀ ሁኔታ የተሰሩት ሆቴሎቹ 2.7 ቢሊዮን ዶላር ፈሰስ ተደርጎባቸዋል። ይህም በዓለም ውድ የሆኑ ሆቴሎች ዝርዝር ውስጥ እንዲገቡ አድርጓል። ብሩናይ በተፈጥሮ የታደለች ሀገር ናት። በምድሯ 121 የሚሆኑ አጥቢ እንስሳቶች ይገኛሉ። 622 የእጽዋት ዝርያዎች፣ የብዙ ተሳቢ እንስሳት፣ አሳዎችና የውሃ ውስጥ እንስሳቶች ኑሯቸውን በብሩናይ አድርገዋል። በተለይ Sunda cloud leopard፣ proboscis monkey፣ ድብና አዞ በአፈሯ የሚገኙ የቱሪስትን ቀልብ የሚስቡ እንስሳቶች ናቸው። የሀገሪቱ 5.72% በደን የተሸፈነ ነው። በዚህ ሀገር ሲጋራ ማጨስም ሆነ አልኮል መጠጣት ክልክል ነው። የመጠጥ ባር ፈጽሞ አይገኝም። የባህር ላይ አደገኛ እንስሳ የሆነው ሻርክ በብሩናይ አጥምዶ መሸጥም ሆነ ከሌላ ሀገራት ማስመጣትም ሆነ መነገድ እጅግ የተከለከለ ጉዳይ ነው። ይህች ሀገር እንደ አውሮፓውያን አቆጣጠር በ2013 ነበር ይህን ሕግ ያወጣችው። በዚህም በእንስሳት ጥበቃ ላይ ከሚሰሩ ድርጅቶች ምስጋናን ተችራለች። አስገራሚው ነገር የብሩናይ ዶላር ከሲንጋፖር ዶላር ጋር የሁለቱም ሀገራት ዜጎች በተለዋዋጭነት መጠቀም ይችላሉ። ሲንጋፖር ሄደው በብሩናይ ዶላር፣ ብሩናይ መጥተው በሲንጋፖር ዶላር መገበያየት ይችላሉ። ይህም የሆነው ደግሞ ቀደም ባለው ጊዜ ሁለቱ ሀገራት ስምምነት መፈረማቸውን ተከትሎ ነው። በተጨማሪም በዓለማችን ትልቁ የገንዘብ ኖት ያለው በዚች ሀገር ነው። 10,000 የብሩናይ ዶላርም ያለው በዚች ሀገር ሲሆን ለመገበያያነት ይቀርባል። እዚህ ሰርተው ምንም ሳይሸርፉ ያገኙትን ወደ ኪሾ ያስገባሉ። ለምን ካላችሁ በሀገሪቱ ግብር የሚባል ነገር የለም። ከታክስና ከተለያዩ አይነት ግብሮች ዜጎቿ ነፃ ናቸው። በሀገሪቱ ባለስልጣናት ያለምንም ምክንያት የሚዲያ company ይዘጋሉ፣ ቅጣት ጥለው ጋዜጠኛ ያስራሉ። በዚህም ብሩናይ በፕረስ ነፃነቷ ከ180 ሀገራት 154ኛ እንድትቀመጥ አስገድዷታል። በሌሎች ሀገራት በተለይም ለመብራትና ለውሃ ዜጎች የሚያወጡት ወጪ ራስ ምታት ሲሆንባቸው ይስተዋላል። በብሩናይ ግን ነዋሪዎቿ ዝቅተኛ በሚባል ደረጃ ለእነዚህ አገልግሎቶች ይከፍላሉ። የተወደዳችሁ ተከታታዮቻችን፣ የዛሬው ቅኝታችን በዚሁ አበቃ። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ ተመኘሁ።